أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، ونصلي ونسلم على سيدنا وحبيبنا وقدوتنا محمد وعلى آله وأصحابه وأتباعه إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አራሕማን እዝነቱ ሰፊና ቋሚ በሆነው፣ አራሒም ለምእምናን ልዩ እዝነት ባለውና የእዝነቱን ውጤት ለሚገባቸው መኽሉቆች በሙሉ ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። እንዲያግዘን በረካም እንዲያደርግልን የምንማረው አልሐምዱሊላህ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይሁን። አርረሕማን አረሒም ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የፍርዱ ቀን የቅያም ቀን ዳኛ ባለቤትና ንጉሥ ፈራጅ ለሆነው ለአላህ ተባረከ ወተዓላ። ኢያከ ነዕቡዱ ጌታችን ሆይ አንተን ብቻ ነው የምናመልከው። ወኢያከ ነስተዒን ካንተን ብቻ ነው በሁሉም ነገር ላይ እገዛና እርዳታን የምንፈልገው። ከአንተ ከምንፈልጋቸው እገዛና እርዳታዎች መሃል አንዱ በልዋናው ኢህዲነ ሲራጠ አልሙስተቂም ቀጥ ያለውና አንተ ዘንድ እውቅና ያለውን መንገድ ምራን፣ እዛ ላይም አጽናን፣ ጉዟችንንም ያማረ አድርግልን። ሲራጠ አለዚነ አንዐምተ ዐለይሂም ዒልምና መልካም ስራን በማደል ሐቅን እንዲያውቁና እንዲከተሉት በማድረግ ትልቅ ውለታ የዋልክላቸው የነቢዮችን የሷሊሖችን የደጋግ ባሮችህን መንገድ ምራን። ገይሪል መግዱቢ ዐለይሂም ያወቁ በማጥፋታቸው ምክንያት አንተ የተቆጣሃቸው የአይሁዶችንና የመሰሎቻቸውን ያወቁ የሚያጠፉ ሰዎችን መንገድ ሳይሆን፣ ወለዳሊን ያለ እውቀት በድፍረት በደመነፍስ ዘንበለው የሚጓዙ የነሷራዎችን እና እንደነሱ እውቀትና መረጃ ሳይኖራቸው የሚጓዙ ሰዎችን መንገድ ሳይሆን አንተ ዕልምና መልካም ስራን በማደል ሐቅን አውቆ እዛ ላይ በመጓዝ ኒዕማህን ያደልካቸው የነቢዮችን የሷሊሖችን መንገድ ምራን፣ እዛ ላይም አጽናን። አላሁመ አሚን። ሱረቱ አልፋቲሓን ሲር አልቁርአንን እያብራራን ኢህዲነ ሲራጠ አልሙስተቂም ከሚለው አንቀጽ ደርሰናል። ኢህዲነ ሲራጠ አልሙስተቂም ብሎ ማለት ጌታችን ሆይ ቀናውን መንገድ አመላክተን አሳውቀን፣ እዛ ላይም ጉዟችንን አጽናው፣ ወደ አንተ አቅርበን፣ በሰላም ሞተን ካንተ ጋር የምንገናኝ አድርገን ማለት ሲሆን የሰው ልጆች በሕይወታቸው ደስተኛ መሆን የሚችሉት በሰላም መኖር የሚችሉት ይሄን ሲራጥ ሲያውቁና ይህ ላይ ሲጸኑ ብቻና ብቻ ነው። አላሁ ተባረከ ወተዓላ ቀናውን መንገድ እንዲያመላክተንና እዛ ላይም እንዲያጸናን እዛ ላይም ጉዟችን ያማረ እንዲሆን እንድንለምነው በሱረቱል ፋቲሓ አዞናል። ሐዲስ አልቁድሲም ላይ እጅግ በጣም ዐዚም በሆነ ሐዲስ አላህ ተባረከ ወተዓላ ሲናገር ያ ዒባዲ ባሮቼ ሆይ ኩሉኩም ዳሉን ሁላችሁም የሳታችሁ ናችሁ፣ ኢላ መን ሀደይቱሁ እኔ የመራሁት ሰው ሲቀር፣ ፈስተህዱኒ ምራኝ በሉኝ፣ አህዲኩም እመራችኋለሁ ብሏል አላህ ተባረከ ወተዓላ። ይሄን ሐዲት ኢብኑ ረጀብ አልሐንበሊ ሌሎችም የሐዲት ሹራሖች ከነሱ በፊት ከነበሩ ደጋግ ቀደምቶች እንደገለጹት ይህን ሐዲት የማያውቅ ሰው ሊታዘንለት ይገባል በላ። ያ ዒባዲ ያ ዒባዲ ያ ዒባዲ ያለ አላህ ተባረከ ወተዓላ ባሮቹን እየጠራ ራሱን ያስተዋወቀበት የሰው ልጅን ደካምነት የገለጸበት ትልቅ ሐዲት ነው። ይህ ሐዲት ላይ መጀመሪያ አላህ ያለው ያ ዒባዲ ኩልኩም ዳሉን ኢላ መን ሀደይቱ፣ ሁላችሁም ለስህተት የተጋለጣችሁ ናችሁ፣ ለጥመት የተጋለጣችሁ ናችሁ። ኢላ መን ሀደይቱሁ እኔ የመራሁት ከጥመት የጠበቅኩት ያቃናሁት ሰው ሲቀር። ይሄን ደግሞ ታገኙ ዘንድ ፈስተህዱኒ ምራኝ በሉኝ፣ እናንተ ጠይቁኝ፣ አህዲኩም እመራችኋለሁ ብሏል። ወለዚነ እህተደው ዛደሁም ሁደን ወአታሁም ተቅዋሁም ብሏል። ሌላ አንቀጽ ላይ ቁርአን በወረደ ቁጥር፣ ዒልም በሰማን ቁጥር፣ እድሜያችን በጨመረ ቁጥር ሂዳያ ልንጨምር ይገባናል። ይሄን አንቀጽ ባነበብንና ማዕናውን ባጣጣምን ቁጥር ይበልጥ የእስልምና ፍቅር ውስጣችን ሊገባ፣ ዲናችን ላይ ይበልጥ ልንጸና፣ ለምንሰራው ኸይር ስራ ይበልጥ ውስጣችን ላይ ጉጉትና ፍላጎት ሊያድር ይገባዋል። አላህ ተባረከ ወተዓላ በእያንዳንዱ ረክዓ ላይ ኢህዲነ ሲራጠል ሙስተቂም እንድንል እንድንጠይቀው እንዳዘዘን ሁሉ በሌላ በኩል ደግሞ ይሄን ሲራጠል ሙስተቂምን እሱ ራሱ እንዳብራራውና ግልጽ እንዳደረገው ነግሮናል። ወደዛ መራኝ ብለው እንድንጠይቀው ያዘዘን መንገድ አላህ ዘንድ ተባረከ ወተዓላ ቀድሞውኑ ተዘጋጅቷል። ጥያቄ የሚያስነሳ ግራም ያጋባ በጭራሽ አይደለም። ቃለ ሃዳ ሲራጡን ዐለየ ሙስተቂም ብሏል። ቃለ ሃዳ ሲራጡን ይህ መንገድ ነው፣ ዐለየ እሱን ግልጽ ማድረጉ ኃላፊነቱ እኔ ላይ የሆነ፣ ሙስተቂሙን ራሱ ደግሞ ቀጥ ያለ መንገድ ነው ብሏል ዲነል እስላምን አላህ ሲገልጸው። ወከዛሊክ ሲራጡን ሙሲሉን ኢለየ ወኢላ ጀናቲ ወሪድዋኒ ብሏል። ወደ እኔ የሚያደርስ ወደ ጀነት የሚያደርስ ግልጽ የሆነ መንገድ ነው ብሏል። ከዛሊክ ሌላኛው አንቀጽ ላይ ወዐለላሂ ቀስዱ ሰቢል ብሏል። ቀናውና ትክክለኛውን መንገድ ግልጽ አድርጎ ማሳየት የአላህ ተባረከ ወተዓላ ኃላፊነት ነው ብሏል። ወሚንሃ ጃኢር ብዙ ደግሞ ግልጽ ያልሆኑ መንገዶችም አሉ ብሏል። በየትኛውም በያዝከው መንገድ ልትጓዝ እንደማይገባህ አላህ ተባረከ ወተዓላ ሐቅና ባጥልን ግልጽ እንዳደረገ የእሱን ውዴታ የምታገኝበትን መንገድ እንዳመላከተህና ቀላልም ቅርብም እንዳደረገው ከነገረህ በኋላ በየሶላቱ እንድትጠይቀው አዘዋል። ቀደም ሲል በጠቀስነው ሐዲስ ዐዚም በተባለው ሐዲስ አልቁድሲ ላይ ሁላችሁም የተራባችሁ ናችሁ እኔ ያበላሁት ሰው ሲቀር፣ ሁላችሁም እርቀሮች ናችሁ እኔ ያለበስኩት ሰው ሲቀር ብሎ ከነዚህ ሁሉ ዱንያ ላይ ከምናምንባቸው ከምንፈልጋቸው ነገሮች ፊት ለፊት አስቀድሞ ኩልኩም ዳሉን ኢላ መን ሀደይቱሁ ፈስተህዱኒ ብሏል። ያ ረብ ርቦኛል አብላኝ፣ ያ ረብ በርዶኛል አልብሰኝ፣ ያ ረብ አሞኛል ፈውሰኝ ከምትለው በላይ ያ ረብ ምራኝ፣ ዲን ላይ ቀጥ አድርገኝ፣ ከጥመት ጠብቀኝ ልትል ይገባሃል። ዲን እስላም ቀጥ ያለ መሆኑን በነገረን አንቀጽ ራሱ ላይ ومنها جائر ብሏል። መንገዶች ግራ እንዳያጋቡ፣ እንዳያምታቱ፣ እንዳይመሳሰሉብህ ግልጹን መንገድ አላህ ነግሮሃል። ግና ከመንገዶች ውስጥም የተጣመሙ መንገዶች አሉ ብሏል። አላህ ግልጽ አድርጎልሃል። ልትማር ልትጠይቅ ይገባሃል። ጫፉን እንድታገኘውም ዱዓ ልታደርግ ይገባሃል። ካገኘኸው በኋላም እዛ ላይ ጽናት እንዲኖርህ ጉዞህ እንዲያምር ዱዓ ልታደርግ ይገባሃል። هذا صراط علي مستقيم ዲን እስላምን ይህ የኔ መንገድ ነው ቀጥ ያለ ነው ብሎ አላህ ነግሮናልና الصراط المستقيم ላይ በሁሉም ነገር ላይ ቀጥ ብሎ የሚጓዝ ሰው ከአላህ ጋር ነው የሚጓዘው ማለት ነው። إن الله مع الذين اتقوا والذين هم محسنون ተብሏል። አላህ እርሱን ከሚፈሩ ዒባዳቸውን፣ ስራቸውን፣ ጉዟቸውን ከሚያሳምሩ ባሮቹ ጋር ነው ተብሏልና ሲራጠል ሙስተቂም ላይ የሚጓዝ ሰው ከአላህ ጋር አብሮ ነው የሚጓዘው። ሙሳን አላህ اذهبا ኢነኒ መዐኩማ አስመዑ ወአራ ብሏቸዋል። ሂዱ ወደ ፍርዓውን፣ ያዘዝኳችሁን ፈጽሙ፣ መልእክትን አድርሱ፣ እኔ ከእናንተ ጋር ነኝ አትፍሩ ብሏቸዋል። ኢነና ነኻፉ አን የፍሩጠ ዐለይና አው አን የጥጋ ሲሉ ፍርዓውንን አምባገነኑን እኔ ነኝ ታላቁ ጌታችሁ የሚለውን ሰው ምን ብለን ነው በአላህ እመን ምንለው? እንዴት ብለን ነው እኛን ተከተል ምንለው? እንፈራለን ሲሉ ሙሳና ሃሩን ላ ተኻፋ አትፍሩ፣ እኔ ከእናንተ ጋር ነኝ ብሏቸዋል። ወከዛሊክ ነቢ ዓለይሂ ሰላቱ ወሰላም ለአስሲዲቅ ዓለይሂ ሪድዋኑላህ ላ ተሕዘን ኢነላሃ መዐና፣ የመካ ህዝቦች እኛን ሊገድሉ ሙሐመድን ወይም አቡበክርን በሕይወት ወይም አንገታቸውን ቆርጦ ያመጣ ሰው 100 ግመል እንሰጠዋለን ቢሉ አድማ አድርገው እኛን ሊያድኑ ሊይዙ ቢወጡ አትዘን፣ አትጨነቅ፣ አላህ ከኛ ጋር ነው ብለውታል ረሱሉ ዓለይሂ ሰላቱ ወሰላም። የአላህን መንገድ ይዞ የሚሄድ ሰው አላህ ከሱ ጋር ነው፣ በሁሉም ነገር ያግዘዋል፣ ይረዳዋል። በተቃራኒው ደግሞ የአላህን መንገድ የተወ የሸይጣን መንገድ ላይ ነው የሚጓዘው፣ ሸይጣን አብሮት ነው ያለው። ሲራጠል ሙስተቂምን ትቶ በሀዋው በስሜቱ በዝንባሌው የሚጓዝ ሰው አላህ ከሱ ጋር አይሆንም። ከሱ ጋር የሚሆነው ሸይጣን። ከአላህ መንገድ ውጭ ያለው መንገድ ሸይጣን የዘረጋው መንገድ እንደሆነ ሁሉ የአላህን መንገድ ትተው በሌላ መንገድ ከሚሄዱ ሰዎች ጋር አብሮ ሸይጣን አለ። ያታላቸዋል፣ ያጭበረብራቸዋል። ኢህዲነ ሲራጠል ሙስተቂምን በተመለከተ በርካታ ሐዲሶች አሉ ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው ይሄን አንቀጽ ግልጽ የሚያደርጉ። የተፍሲር መግቢያ ተከታታይ ትምህርቶች ላይ እንደጠቀስነው ቁርአን በቁርአን ይፈሰራል። ቁርአንን ስንፈስር በመጀመሪያ የአላህን ከላም ይበልጥ ግልጽ የሚያደርገው የራሱ ከላም ነውና አንዱ ሱራ ላይ ጠቀል ተደርጎ የተቀመጠ መልእክት፣ አንድ አንቀጽ ላይ ጠቀል ተደርጎ የተቀመጠ መልእክት ሌላ አንቀጽ ላይ ሌላ ሱራ ላይ ሊብራራ ይችላል። ኢህዲነ ሲራጠል ሙስተቂምን የሚያብራሩ በርካታ የቁርአን አንቀጾች አሉ። ሲራጥ የሚለውን የተጠቀሙ ወይም የተገለጸባቸው፣ አልሙስተቂም የሚለውም ጭምር ያለባቸው። ይህ እንዳለ ሆኖ ረሱሉ ዓለይሂ ሰላቱ ወሰላም ይሄን አንቀጽ በተመለከተ ብዙ ብለዋል። ይህን አያ ሊፈስሩ የሚችሉ ሐዲሶችን ተናግረዋል። ቁርአን በቁርአን ቀጥሎ በረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ነውና የሚፈሰረው። ቁርአን ላይ ኢህዲነ ሲራጠል ሙስተቂም የሚለው ተብራርቷል ብለው አልተውትም። ነብዩ ሰላቱ ወሰላም በተግባር በምሳሌ ሁሉ አስረድተዋል። ኢማም አልሐኪምና ሌሎችም በዘገቡት ሶሒህ ሐዲስ ዓብዱላህ ብን መስዑድ የሚባሉት ታላቁ ሰሓቢ ኸጠ ለና ረሱሉላሂ ሰለላሁ ዐለይሂ ወሰለም የውመን ኸጣ፣ ከዕለታት አንድ ቀን ነቢዩ ዐለይሂ ሰላቱ ወሰላም ለእኛ ለሰሓቦች አንድን መስመር አሰመሩልን። ከዛ በኋላም ሃዛ ሰቢሉላህ አሉን፣ ይህ የአላህ መንገድ ነው አሉን። ከዛ አስከትለው ኸጠ ኹጡጠን ዐን የሚኒሂ ወዐን ሽማሊሂ፣ ቀጥ ካለው መስመር ግራና ቀኝ ብዙ መስመሮችን አሰመሩና ሃዚሂ ሱቡል፣ እነዚህ ደግሞ ከግራ ቀኝ ያሉት መንገዶች ናቸው። ዐላ ኩሊ ሰቢል ሚንሃ ሸይጣን፣ እነዚህ ቀጥ ካለው ከብቸኛው መንገድ ጎንና ጎን ያሉ መስመሮች መንገዶች ራሳቸው ላይ በራቸው ላይ ሸይጣን ተቀምጧል። የድዑ ኢለይሃ፣ ወደ እነዚህ መንገዶች ኑ እያለ የሚጣራ ሸይጣን ደጃቸው ላይ ተቀምጧል አሉና ثم تلا፣ ከዛም አስከትለው ነቢ ዓለይሂ ሰላቱ ወሰላም አነበቡ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡል ፈተፈረቀ ቢኩም ዐን ሰቢሊህ ዛሊኩም ወሷኩም ብሂ ለዓለኩም ተተቁን የሚለውን የሱረቱ አልአንዓምን አንቀጽ አነበቡ። ይህ መንገዴ ነው፣ ቀጥ ያለ ሲሆን ተከተሉት፣ እርሱን ትታችሁ ሌላ መንገድ አትከተሉ፣ ከአላህ መንገድ ያወጣችኋል። ብቸኛውንና ቀጥ ያለውን መንገድ ተከተሉ የሚለው ትዕዛዝ የአላህ ምክር ነው፣ የአላህ አደራ ነው፣ ትድኑ ዘንድ ብሏል አላህ ተባረከ ወተዓላ። ረሱሉ ዓለይሂ ሰላቱ ወሰላም እስላም ማለት ወደ አላህ የሚያደርሰው መንገድ ማለት ምን ማለት እንደሆነ፣ እንደዚሁ ደግሞ ከዛ መንገድ ሊያወጡ የሚችሉ ሊጠልፉ የሚችሉ መንገዶችን በምሳሌ ካሳዩና ካስረዱ በኋላ ሸርሕ አድርገውታል፣ ፈስረውታል። አስከትለውም ይህን የቁርአን አንቀጽ አንብበዋል። ይህ ሐዲስ ላይ የሲራጥ ጉዳይ አንገብጋቢ ከመሆኑ አንፃር በራሳቸው ቋንቋ የወረደው ኢህዲነ ሲራጠል ሙስተቂም አይበቃም በማለት መሬት ላይ መስመር በማስመር በምሳሌ አስተምረዋቸዋል። ያውም ከሳቸው ጋር ያሉ ማለት ነው። ነቢ ራሳቸው ዓለይሂ ሰላቱ ወሰላም በህይወት እያሉ አብረዋቸው ያሉ ቢሳሳቱ ማረም መመለስ የሚችሉ ከመሆኑ ጋር ነቢዩ ዓለይሂ ሰላቱ ወሰላም ሲራጠል ሙስተቂምን ለማሳየት ምሳሌን ተጠቅመዋል። ዝቅ ብለው መሬት ላይ ቁጭ ብለው ትክክለኛ የሆነውና ያልሆነውን መንገድ አስምረው ይህ ትክክለኛው ነው፣ ይህ የተሳሳተው ነው ብለዋል። የአላህን መንገድ ሃዳ ሰቢሉላህ ብለውታል። የላቀውን የአላህን ስም በመጥቀስ ቀጥ ያለውን ይህ የአላህ መንገድ ነው ብለውታል። ከዛ በኋላ ከግራና ከቀኝ ያሉትን ደግሞ በኢፍራድ ሳይሆን ብሲገተል ጀምዕ ነው የጠቀሷቸው። እነዚህ ደግሞ ከግራ ከቀኝ ያሉት መንገዶች ናቸው አሉ። ብዙ የፊተኛው ሰቢል አንድ መንገድ ነው ያሉት። አንድ ብለውትም አስከትለው የአላህ ብለውታል። ቀጥ ካለው ግራና ቀኝ ያሉትን ሱቡል ብዙ መንገዶች ብለዋቸዋል። ባለቤትነታቸውን ደግሞ ለሸይጣን አድርገውታል። ወዓላ ኩል ሱቡል ሚንሃ አው ሰቢል ሚንሃ ሸይጣን። እነዚህ ከግራና ቀኝ ያሉ መንገዶች ደጅ ላይ ሸይጣን ተቀምጧል። ከቀጥተኛው መንገድ የሚያወጡና ዘንበል ያሉ መሆናቸው ብዙ መሆናቸው እደጃቸው ላይ ሸይጣን መኖሩ ብቻ በቂ ነበር ለመፍራትና ለመጠንቀቅ። ወላክን ሸይጣን እደጁ ላይ ቁጭ ብሎ ስራዬ ብሎ ተቀምጦ ሰዎችን ወደዛ መንገድ ይጣራል። ኑ ወደዚህ ይላል፣ ያታልላል። የኡዙሁም አዛ ወደዛ መንገድ እንዲገቡም ይገፈትራቸዋል። ብዙ ከመሆኑ አንፃር ግራ ያጋባል። አንድ ከሆነ ቶሎ ትረዳዋለህ፣ ታውቀዋለህ፣ አትደናበርም። የአላህ መንገድ ነው ማያደናብር፣ ግራ ማያጋባው፣ ለሁሉም ግልጽ የሆነ። አማ የሸይጣን መንገድ የትኛውን ልያዝ የትኛው ልሂድ እያልክ እየመረጥክ ገብተህ እየወጣህ ብዥታ ላይ ትወድቃለህ። የአላህን መንገድ የተከተለ ግራ ከመጋባትና በአዱንያ የሚይዙትን ከማጣት የሚድን ሲሆን የአላህን መንገድ ያልተከተለ ሰው ታሃ ወደለ ወኽተለ ተብሎ የአላህን ግልጹን መንገድ የተወሰው ብዥታ ውስጥ ይገባል፣ ይጠማል፣ አቅሉና አእምሮም ይታመማል። የማይቀር ነው። ሁሉንም ባንዴ መያዝ አትችልም። በሁሉም ላይ መጓዝ አትችልም። አላህ አንድ ነው፣ ቀልብህም አንድ ነው፣ መንገዱም አንድ ነው። ማባዛት ማካፈል አትችልም። በዚህም በዚህም እሄዳለሁ ማለት አትችልም። አላህንም እከተላለሁ ነፍስያዬንም ሸይጣንም እከተላለሁ ማለት አትችልም። የአላህን መንገድ ይዞ የሄደ ሰው ዱንያ ላይ በሰላም መኖር ይችላል። አኼራ ላይ በሰላም ሲራጡን መሻገር ይችላል። ይህ እዚህ አንቀጽ ላይ የተጠቀሰው የአዱንያ ሲራጥ ከአኼራው ሲራጥ ጋር የተያያዘ ነው። እዚህ መንገዱን የጀመረ ቀጥ ያለ የአኼራን መንገድ በሰላም መሻገር ይችላል። እዚህ ግን ፈራተባ ያለ ያዝ ለቀቅ ያደረገ ሰቢሉን ትቶ ቀጥተኛው መንገድ ትቶ ሱቡሎችን የተከተለ ዱንያ ላይ ብዥታ ውስጥ ይገባል፣ ይጨናነቃል፣ ሰላም አያገኝ፣ መጨረሻ ላይ አቅሉ ጭምር ይነካል። ኢዛ ነቢዩ ሰላቱ ወሰላም በምሳሌ ካሳዩ በኋላ መልእክቱን ጠንከር ለማድረግ ተላ አስከትለው አነበቡ። ወአነ ሃዛ ሲራጢ ሙስተቂማ፣ ይህ የኔ መንገድ ነው በላቸው። አላህ የመረጠው እናንተን ወደሱ እንድጣራ ያዘዘኝ የሆነ እስላም ሲሆን ሙስተቂም ቀጥ ያለ ነው፣ ተከተሉት ብሎ አዛ። አቅል ያለው ሰው ቀናውን መንገድ ካገኘው በኋላ ሂድበት እስኪባል አይጠብቅም። ወላክን ትንሽ እንኳ ክፍተት እንዳይኖር መንገዱ ቀጥተኛ መሆኑን ከነገረም በኋላ አላህ ተከተሉት ብሎ አዘ። ተከተሉት ብሎ አዞም አላበቃም። እንቅፋቶች አሉ። ከግራና ቀኝ ሊያታሉ ግራ ሊያጋቡ የሚችሉ መንገዶች ተፈጥረዋል ለፈተና። ወላ ተተቢዑ አሱቡል ብሎ ደግሞ አስጠንቅቋል። አቅል ያለው ለነፍሱ ለህይወቱ የሚጨነቅ እስኪያስጠነቅቁት እስኪገፈትሩት አይጠብቅም። በዚህ ጋር ነው መንገዱ ከተባለ የዕለት ጉርሻውን ለማምጣት ራሱ እየሮጠ ይሄዳል። ከጠማ ውሃ ከቀረበለት አንስቶ ይጠጣል። ሰው እስኪያጠጣው አይጠብቅም። ላክን የሲራጥ ጉዳይ ሐቅን አውቆ እዛ ላይ የመጽናት ጉዳይ አሳሳቢ ከባድ ስለሆነ አላህ ተባረከ ወተዓላ መንገዱን ግልጽ አድርጎታል። አንድና ቀጥ ያለ አድርጎታል። ተከተሉት ብሎ አዟል።
ሌሎች መንገዶች አሉ እንዳይመሳሰሉባችሁ ተጠንቀቋቸው በማለትም አስጠንቅቋል። መዘዙን ሲነግረንም ፈተፈረቀ ቢኩም ዐን ሰቢሊሂ ከግራ ቀኝ ያሉ መንገዶችን መከተላችሁ ከቀናው ከአላህ መንገድ ያወጣችኋል ብሏል። ፈተፈረቀ ቢኩም ዐን ሰቢሊሂ የሚለው ወላ ተተቢዑ ሱቡላ የሚለው ሁሉም የፈለገውን ይከተል፣ አላህ ተባረከ ወተዓላ አኼራ ላይ ይፈርዳል ብሎ መናገር ስህተት እንደሆነ ጥመት እንደሆነ የሚያሳይ አንድን መንገድ ብቻ ተከተሉ ሌላውን አትከተሉ ያለ ነው። አላህ እያስጠነቀቀ ነው ከጥመት መንገዶች። እኔ አያገባኝም ስለማንም፣ ሁሉም ያዋጣኛል ያለውን ያመነበትን ይዞ መሄድ ይችላል የሚል መፈክር የለም ቁርአን ውስጥ። እንዲህ አይነት መርህ የለም። መንገድ አንድና አንድ ብቻ ነው። አላህ ተባረከ ወተዓላ አንድና አንድ ብቻ እንደሆነ ኢዛ አላህ ቁርአኑ ላይ ኢህዲነ ሲራጠል ሙስተቂም ብላችሁ ለምኑኝ ብሏል። አልሙስተቂም ከተባለ መፍሁሙ ሙዕወጅ ይሆናል ማለት ጠማማ መንገድ አለ ማለት ከሱ ጠብቀህ ቀናውን መንገድ ምራኝ ብላችሁ ለምኑኝ ብሎ እሱ ራሱ ይህ ነው የኔ መንገድ ቀጥ ያለ ሲሆን ተከተሉት ብሎ አዞናል። ሌላውን አትከተሉ ብሎ አስጠንቅቋል። ነቢያችን ዓለይሂ ሰላቱ ወሰላም በምሳሌ በስዕል አሳይተዋል። ይህ ሆኖ ሳለ ሁሉም የሻውን ይከተል፣ የቅያም ቀን አላህ ነው የሚፈርደው አይባል። ቀናውን መንገድ ከማወቅህ ከመከተልህ አንዱ የቀናው መንገድ ተቃራኒ የሆነውን የጥመትን መንገድ ማውገዝ አለብህ። የማያዛልቅ መሆኑን ማወቅ አለብህ። በምትችለው ሁሉ በዚህ በጥመት መንገድ የሚሄዱ ሰዎችን ተው ማለት መምከር መቻል አለብህ፣ ግዴታህም ጭምር ነው። ቀጥ ያለውን መንገድ ተከተሉ ብሎ አላህ አዞን ሳለ ነቢም ዓለይሂ ሰላቱ ወሰላም በዚህ መንገድ ሂዱ ብለው አዘው ሳለ ሌሎች መንገዶችን የሚከተል ሰው ነቢዩ ከሱ የጠሩ ናቸው። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ብለው እስላምን ግልጽ አድርገዋል፣ አብራርተዋል። ከዛ በኋላ ይህ የዲናችን ጉዳይ ላይ አዲስን ነገር ያመጣ ሰው፣ አዲስን ነገር የፈጠረ ሰው ስራው ተመላሽ ነው፣ እኔ ከሱ አይደለሁም ብለዋል ዓለይሂ ሰላቱ ወሰላም። ኢዘን አስሲራጠል ሙስተቂም ላይ መጽናትና መጓዝ የሚፈልግ ሰው ቁርአንን መከተል አለበት፣ ነቢይን መከተል አለበት። ረሱሉ ዓለይሂ ሰላቱ ወሰላም አስሲራጠል ሙስተቂምን በንግግር፣ በተግባር፣ በምሳሌ፣ በስዕል ያሳዩአቸው የሶሓቦችን መንገድ መከተል አለበት። ቁርአኑን መቅራቱ ብቻ እንደማይበቃ ነው የምንረዳው ከዚህ ከነቢዩ ድርጊት። የእሳቸውን ንግግር ማንበቡ ብቻም እንደማይበቃ ነው የምንረዳው። ፋህም ያስፈልገዋል፣ ግንዛቤ ያስፈልገዋል። ብዙ ሰዎች ደግሞ ግንዛቤያቸው እንደ መልካቸው የተለያየ ነው። ሁሉም እንደ ሻው ቁርአንን ይረዳ ካለን ሁሉም የያዘውን ሲራጠል ሙስተቂም ይሄ ነው ይልሃል። ይሄን ደግሞ አላህ አይፈልግም። ሲራጠል ሙስተቂም አንድና አንድ ብቻ ነው። አስሲራጠል ሙስተቂም ላይ መሆንህን ማወቅ የምትችለው የሄድክበት ያለው መንገድ ረሱል ሶሓቦች የተጓዙበት መንገድ መሆኑን ስታረጋግጥ፣ ቁርአኑን ሐዲቱን አንተ የተረዳኸውን ካንተ በፊት የነበሩ ቁርአኑን ሲወርድ ከነቢ ዓለይሂ ሰላቱ ወሰላም አጠገብ ሆነው ያልገባቸውን የጠየቁ ነቢዩ በንግግር በተግባር ያብራሩላቸው ሰዎች በተረዱት መልኩ መረዳትህን ማረጋገጥ መቻል አለብህ። ካልሆነ አረብኛ የተረዳ ሁሉ ቁርአን እያነሳ አንብቦ ፈወይሉን ሊልሙሰሊን ለሰጋጆች ወየውላቸው ተብሏል፣ እንግዲህ አልሰግድም። ላ ተቅረቡ ሶላተ ወአንቱም ሱካራ ኸምር ጠጥታችሁ አትስገዱን የተባለው፣ ስለዚህ ዒሻ ከሰገድኩኝ በኋላ ኸምር ጠጣለሁ እያለ ሊፈስርና ሊረዳ ይችላል። ይህ እንዳይመጣ ሲራጡ ሙስተቂም ተብሏል። የፈለግከውን መንገድ ተከትለህ ብትሄድ አያዋጣህም። ዱንያ ላይም ትደናበራለህ፣ ግራ ትጋባለህ፣ መጨረሻ ላይ ትጸጸታለህ። አኼራ ላይም ደግሞ የነበርከበት መንገድ ትክክል እንዳልሆነ በማወቅ ራስህን መውቀስ ትጀምራለህ። ይህ እንዳይመጣ እየተጓዝክበት ያለው መንገድ የረሱሉ ሰለላሁ ዐለይሂ ወሰለም አቋምና የሶሓቦቻቸው አቋም መሆኑን ማረጋገጥ መቻል አለብህ። ቁርአን ሐዲቱንም የተረዳኸው በእነሱ ግንዛቤ መሰረት መሆኑን ማወቅ መቻል አለብህ። ይሄን ትቶ በፈለገው መንገድ የሚሄድ ሁሉም እንደፈለገ ቁርአንን መረዳት ይችላል የሚል ነቢዩ ሰላቱ ወሰላም ያለምንም ምክንያት ነው እንደዚህ የለፉት የደከሙት የሳሉት እንዳለ ነው የሚቆጠረው። ኢማም አሕመድ ረሒመሁላህ ተዓላ እንደዚሁ ሌሎችም ከአነዋስ ብን ሲምዓን ከሚባሉ ሶሓቢ ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም የሚከተለውን ሐዲስ ተናግረዋል። ቃል ቀጥ ላለው መንገድ አላህ ምሳሌን አደረገ አሉ ነቢ ሰላቱ ወሰላም። ወዐላ ጀንበተይ ሲራጢ ሱሩን ወፊ ባዕድ ሪዋያት ሱራኒ፣ ቀጥ ያለው መንገድ ላይ ከጎንና ጎኑ አጥሮች ተደርገውበታል። ወአብዋቡን ሙፈተሐ ክፍት የተደረጉ በሮችም ተገጥመዋል። ወዐለል አብዋቢ በሮች ላይ ግን ሱቱሩን ሙርኻቱን ዝቅ ተደርገው የተተዉ የተለቀቁ መጋረጃዎች አሉበት። ወዐላ ባቢ ሲራጢ የሲራጡ የዋናው መንገድ ደጁ ላይ ዳዒን አንድ ተጣሪ ተመድቧል። የቁሉ የሚል እናንተ የሰው ልጆች ሆይ ኡድኹሉ ሲራጣ ጀሚዐን ሁላችሁም ወደ ዋናው መንገድ ጠቀል ብላችሁ ግቡ፣ ወደ ግራ ወደ ቀኝ አትበሉ፣ መንገዱን አትልቀቁ የሚል አንድ ተጣሪ ዋናው መንገድ ደጅ ላይ ተመድቧል። ፈኢዛ አራደ ፈትሐ ሸይእን ሚን ቲልከ አልአብዋብ ከግራና ቀኝ ያሉ በሮችን መክፈት በፈለጉ ቁጥር ሰዎችን ወይሐከ ላ ተፍተሕ፣ ይሄን በር አትክፈተው፣ ከግራና ቀኝ ያለውን በር አትክፈተው፣ የከፈትከው እንደሆነ ትገባለህ የሚል ሌላ አስጠንቃቂ ደግሞ የመንገዱ ሌላኛው ዳርቻ ላይ ተቀምጧል አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄን ምሳሌ ሲፈስሩት ነብዩ ሰለላሁ ዐለይሂ ወሰላም ፈሲራጡ አልኢስላም አሉ። ቀጥ ያለው መንገድ ብሎ ማለት ኢስላም ነው አሉ። ወሱሩ ሑዱዱላህ አሉ። በግራና ቀኝ በኩል የታጠሩ አጥሮች ደግሞ አላህ ተባረከ ወተዓላ ያስቀመጣቸው የሸሪዓ ድንበሮች ናቸው። ወልአብዋቡ ልሙፈተሐቱ መሓሪሙላህ ክፍት ተደርገው የተተዉ በሮች ደግሞ አላህ የከለከላቸው ሐራም ያረጋቸው ነገሮች ናቸው። ወዛሊከ ዳዒ ዐለ ሲራጥ በሲራጡ ዳርቻ ላይ ሆኖ የሚጣራው ተጣሪ ደግሞ ኪታቡላህ የአላህ መጽሐፍ ቁርአን ነዋ። ወዳዒ ፈውቀ ሲራጥ ከሲራጡ ሌላኛው ጫፍ ላይ ሆኖ ደግሞ የሚጣራው ተጣሪ ዋዒዙላሂ ፊ ቀልቢ ኩሊ ሙስሊማ እያንዳንዱ ሙስሊም ልብ ውስጥ ያለ መካሪ ነዋ ዓለይሂ ሰላቱ ወሰላም። ብዙ ነገሮች ተደማምረው ነው ሲራጠል ሙስተቂምን ልታገኘው ልትጸናበት የምትችለው። ሀዋህን፣ ስሜትህን፣ ዝንባሌህን በመከተል በዋዛ ልታገኘው አትችልም። ሲራጠል ሙስተቂምን ለማብራራት ነቢ ብዙ ለፍተዋል፣ ብዙ ተናግረዋል። አንተ ትናንትና መጥተህ እንደ ቀላል ቆጥረኸው ሁሉም ሐቅ ነው ሁሉም በፈለገው ይሂድ ልትል በጭራሽ አይገባም። አላህ ተባረከ ወተዓላ ይህን ያክል አላጠበቀም፣ ከሰገድኩኝ ሙስሊም ከሆንኩኝ ይበቃል ልትል አይገባም። የሰልማን አልፋሪሲ ታሪክ ሊያስተምርህ ይገባል። ከአንድ ሀገር ወደ አንድ ሀገር፣ ከሀብት ወደ ድህነት፣ ከነፃነት ወደ ባሪያነት እንዲሸጋገር ያደረገው የሐቅ ፍለጋ። ሐቅን ፍለጋ ሁሉን ነገር ልትተው ይገባሃል። ሐቅን ፍለጋ ልትደክም ይገባሃል። እንቅልፍ ልታጣ ይገባሃል። ሶላተ ሌይል በቆሙ ቁጥር ነብዩ ሰለላሁ ዐለይሂ ወሰለም اهدني لما اختلف فيه من الحق እያሉ ዱዓ ያደርጉ ነበር ብለን ሰዎች ከተለያዩበት ነገር ሁሉ ቀናውና ትክክለኛውን መንገድ አመላክተኝ ይሉ ነበር። يا مقلب القلوب ثبت قلبي على دينك፣ አንተ ቀልቦች እንደፈለግ ከምትገለባበጥ ጌታ ሆይ ቀልቤን ዲንህ ላይ አጽናው ያሉ ደጋግመው ዱዓ ያደርጉ ያበዙ እንደነበረም ሐዲስ ላይ ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ይህ ሐዲስ ላይ الصراط المستقيم ን አላህ በምሳሌ እንዳስረዳ ለሰሐቦቻቸው ተናግረው፣ ሲራጥ አልሙስተቂም ማለት እስላም ነው። ሙስሊም ነኝ ማለቱ ብቻ በቂ አይደለም። መንገዱ ላይ ከግራና ቀኝ በሮች አሉ የተከፈቱ ያልተዘጉ፣ ገና መጋረጃ አላቸው። ማንኛውም ሰው መጋረጃ ከተደረገ በቀላሉ ከፍቶ አይገባም። ችግር የለም ደግሞ ብለህ እንዳትጓዝ በር አለ፣ አልታጠረም ሙሉ በሙሉ ካንተ የሚጠበቅ ነገር አለ ማለት ሲራጡን መፈለግ አለብን። ጉዞ ላይ መጠንቀቅ መቻል አለብን። መንገዱ ረዥም ከመሆኑ አንፃር ከፊትም ከኋላም ተጣሪ አስጠንቃቂ ተመድቧል። ዳሩ ላይ ሆኖ ግቡ ኑ የሚል وأن هذا صراطي مستقيما فاتبعوه ኑ ተከተሉት እስላምን እየተባልከ ነው። ከሌላኛው ዳርቻ ላይ ደግሞ ግራና ቀኝ ላይ ያለውን በር እንዳትከፍተው ወየውልህ የከፈትከው እንደሆነ ትገባለህ እያለ ያስጠነቅቃል። እነዚህ በሮች ላይ ያለው መጋረጃ አላህ ተባረከ ወተዓላ ሐራም ያደረገው የከለከለው ነገር ምሳሌ ነው ብሎ አጥሩ ደግሞ አላህ ያስቀመጣቸው ድንበሮች ናቸው። ሙስሊም ሆነህ ስትኖር እነዚህን ሁሉ አውቀህ መኖር አለብህ። ሲራጠል ሙስተቂም ላይ ነው ያለሁት ማለት የምትችለውም በሩ ምንድነው? መጋረጃው ምንድነው? ተጣሪው ምንድነው? አስጠንቃቂው ምንድነው? ስታውቅ ይሄን እስካላወቅክ ድረስ ለተጣሪው መልስ ልትሰጥ አትችልም። እነዚህ ሁሉ ተደማምረው ደግሞ ሊጠቅሙህና ሊያድኑህ የሚችሉት ውስጥህ ላይ መካሪ ካለ፣ ልብህ ውስጥ መካሪ ካለ አላህ እያንዳንዱን ሰው ልብ ሰጥቶታል፣ አቅል ሰጥቶታል። አቅልህን ልትሸጠው አይገባም፣ ልታውሰው አይገባም። ኢዛ ቂል አላህ የሰጠህን የተከበረ አቅል ከጫማህ ጋር ውጭ አውልቀኸው አትግባ፣ የሰዎች አእምሮ ውስጥም አታድርገው ተብሎ በርካታ አንቀጾች ላይ አፈላ ተዕቂሉን ተብሎ አታስቡም እንዴ ተብሎ አታስተነትኑም እንዴ ተብሎ ወይላ የሰው ልጆች ሁሉ አቅላቸውን ልቦናቸውን ተነጥቀው የተወሰኑ ሰዎች ብቻ ባለ ልብ ሊሆኑ ይችሉ ነበር ማለት ነው። ዲንህን ከረሱል ውጪ ማንም ሊመርጥልህ አይገባም። ከረሱል በታች ያሉ ሰዎች በሙሉ ወደ ረሱሉ ሲራጥ መንገድ ተጣሪዎች እንጂ አዲስ መንገድ ፈጣሪዎች አይደለም። የትኛውም ተጣሪ ሲጣራህ ጥሪውን ወደ ቁርአን ሐዲስ አምጥተህ መመዘን መቻል አለብህ፣ ማነጻጸር መቻል አለብህ። አላህ አቅል የሰጠህ ለዚህ ነው። ቁርአንና ሐዲስን አስተምርሃለሁ ያለ ሁሉ ቁርአንና ሐዲስን ሊያስተምርህ እንደማይችል አንዳንዴ ልሰጋ ልትጠነቀቅ ይገባል። ሰዎች ቢያስተምሩህ ቢመክሩህ ከዛ በኋላ አንተ ተቀብለህ ቀብርህን፣ አኺራህን፣ ሲራጥህን እያሰብክ መፈተሽ መመርመር መቻል አለ። በተለይ በፊትና ዘመን በረሱሉ በሶሐቦች ዘመን እንኳ አንዳንድ ነገር የሰሙ ሶሐቦች ረሱል ጋር ሄደው ያጣሩ ነበር። በዕልም በዕድሜ የሚበልጡ ሶሐቦች ጋር ሄደው ያጣሩ ነበር። አቡ ሰዒድ አልኹድሪ ለዑመር ብኑ አልኸጣብ የሆነ ነገር ሲነግሯቸው ምስክርህን አምጣ ካልሆነ በዚህ ዱላ ነው የምገርፈህ ብለዋቸዋል። ወደ ሶሐቦች ሄደው ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ብዬ ለዑመር ስነግራቸው ምስክር አምጣ ካልሆነ በዚህ ዱላ ነው ምመታህ ብሎኛል ሲላቸው ሶሐቦች መሳቅ ይዘዋል። ምን ትስቃላችሁ አድኑኝ እንጂ ብለዋቸዋል አቡ ሰዒድ። ከዛ በኋላ ከሶሐቦች መሃል አንደው ሁለት አብሯቸው ሄደው ረሱል ይሄን ሲሉ እኔም ሰምቻለሁ ብለዋል። ከዛ በኋላ ዑመር ተቀበለው። ወከዛልከ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ጀናዛን ሄዶ የተሳተፈ ሳይቀበር የተመለሰ አንድ ቂራጥ አጅር ያገኛል። መጀመሪያ ሄዶ የተሳተፈ እስኪሰገድበት እስኪቀበር የቆየ ደግሞ ሁለት ቂራጥ አጅር ያገኛል አሉ። ቂራጥ ማለት ምን ማለት ነው? ብዙ ተፈስሯል። ትልልቅ ጋራ የሚያክል ምንዳ ማለት ነው። ከሶሐቦች መሃል አንዱ ይሄን ሐዲስ ሲሰማ ግራ ገቡ። ወደ እናታችን አኢሻ ሰው ላከ። አቡ ሁረይራ ጀናዛ ቤት ለቅሶ ቤት ሄዶ ሟች ቤተሰቦችን ያጽናና የተወሰነ ጊዜ ቁጭ ብሎ የተመለሰ አንድ ቂራጥ አጅር ያገኛል፣ እስኪሰገድበት እስኪቀበር ድረስ ደግሞ የቆየ ሁለት ቂራጥ አጅር ያገኛል እያለ ነው። እንዲህ ነገር ታውቂያለሽ እንዴ ብሎ የምእመናን እናት ጠይቋል። የተላከው መልእክተኛ አዎ የሚል ምላሽ ይዞ ሲመጣ ለቀድ ፈረጥና ፊ ቀራሪጠ ብሏል። እንግዲያውስ ብዙ ጋራ የሚያካክሉ መልካም ሐሰናቶችን ምንዳዎችን አጥተናል ማለት ነው ብሎ ተጸጽቷል። አቡ ሁረይራ ዊዓዑል ዒልም የዕልም ከረጢት የሚባሉት ሰሓቢ የተናገሩትን እንኳ አጣርቶ እንጂ አልተቀበለም። ያውም ፊቅሂ የሆነ ጉዳይ ላይ ፈዳኢል ላይ ማለት ነው። ፈከይፈ ቢአስሲራጥ አልሙስተቂም አለዚ ዩንቂዙከ ሚን አስቁጢ ፊል ጀሒም፣ ጀሀነም ላይ ከመውደቅ የሚያድንህ መንጠልጠያ ገመድ ላይ አቂዳህ ላይ እምነትህ ላይ ቸልተኛ ልትሆን አይገባም። ያለህበት መንገድ ሙስተቂም ነው አይደለም ልታጣራ ይገባሃል። ይሄን ለማድረግ ከሚረዱህ ነገሮች መሃል አንዱ ምንጊዜም ቀልብህን ንጹህ አድርገህ ለሐቅ ብቻ ተገዥ አድርገህ የምትሰማቸው ነገሮችን ልትገመግም፣ ልትፈትሽ፣ ከቁርአን ጋር ከደሊል ጋር ልታነጻጽር ይገባሃል። አቅልህ ከመጥፎ ነገር ሊከለክልህ ይገባሃል። አቅልህ ወደ ጥሩ ነገር ሊገፋፋ ይገባሃል። አቅልህን ትተኸው ጥሩ የመሰለን ሁሉ የምትከተል ከሆነ፣ ሰዎች ጥሩን ያሉትን ሁሉ አምነህ የምትቀበል ከሆነ ከጥመት አድኖ ሲራጠል ሙስተቂም ላይ ቀጥ ሊያደርግህ ከሚችሉ አጋዥ ነገሮች መሃል አንዱን አጥተሃል። ና ኢዘን አላህ ተባረከ ወተዓላ አስሲራጠል ሙስተቂምን ግልጽ አድርጎልናል። ነቢዩ ዓለይሂ ሰላቱ ወሰላም ይበልጥ አብራርተውልናል፣ በምሳሌም አሳይተውናል። ምንም እንኳ የአላህ መንገድ ግልጽና ቀጥ ያለ ቢሆንም ወደዛ መንገድ አላህ እንዲመራንና እንዲያጸናን ደጋግመን ብንጠይቀውም በተለያዩ የቁርአን አንቀጾችና ነቢያዊ ሐዲቶች የተነገሩ ምክሮችን ተግባራዊ ካላደረገን መንገዱን ማወቃችን ኢህዲነ ሲራጠል ሙስተቂም ብለን መደጋገማችን ሊጠቅመን ሊፈይደን አይችልም። ነቢዩ ሰላቱ ወሰላም የዚህ ሐዲስ መጨረሻ ላይ ሁሉም ነገር ዞሮ ዞሮ ወደ ነፍሳችን ወደ ቀልባችን እንደሚመለስ ነግረውናል።
والداعي فوق الصراط واعظ الله في قلب مسلم بላ في قلب كل مسلم ብላ። وكذلك ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ብላ። ቀልባችን ከተስተካከለ ትንሽ ምክር ይበቃናል። አላህ ተባረከ ወተዓላ ራሱ ያቃናናል፣ ያስተካክለናል። አላህ ያቃናው ማንም ሊያጠመው አይችልም። ውስጡ ተበላሽቶ አላህ ያጠመመው ማንም ሊያቃናው አይችልም። ሰውነት ላይ አንዲት ቁራሽ ስጋ አለች። እሷ ከተስተካከለች ሁሉም ይስተካከላል፣ እሷ ከተበላሸች ሁሉም ይበላሻል። ትኩረት ማድረግ ያለብህ ከምንም በላይ ቀልብህ ላይ ነው። አካልህ እንደሚሰግደው ቀልብህም ሊሰግድ ይገባል። አካላችን እስላማዊ ልብስ እንደሚለብሰው ቀልባችንም የተቅዋ ልብስ ሊለብስ ይገባል። አስሲራጠል ሙስተቂም ላይ እስላም ላይ የተጓዘን እስላም የከለከለውን ነገር ልናደርግ አይገባን። እስላም ያስጠነቀቀንን ነገር ልንዳፈር አይገባን። የቁርአንን ጥሪ ልናከብር ይገባናል። ያ አዩሃ አለዚነ አመኑ ኢተቁላህ፣ እናንተ አማኞች ሆይ አላህን ፍሩ፣ ሪባን አትብሉ፣ ዝሙትን አትዳፈሩ ኢላ ገይሪ ዛሊክ ብሎ መክሮናል። አላህ ያ አዩሃ አለዚነ አመኑ ካለ ጆሮህን ስጥ፣ እማይሆን ነገር ሊያዘህ ነው ወይም የማይሆን ነገር ሊከለከለህ ነው ብለዋል አብዱላህ ብኑ መስዑድ፣ አብዱላህ ብኑ ዐምር፣ ሌሎችም ሰሓቦች። ኒዳ ቀልባችን ውስጥ መካሪ ሊኖረን ይገባል። ነፍሳችንን ልንቆጣጠር ይገባናል። ያለሁበት መንገድ ወዴት የሚወስድ ነው ልንል ይገባናል። ቀልባችንን ልናውሰው ልንሸጠው፣ አሊያ ደግሞ ሌሎች እንዲያስቡ ሌሎች እንዲመርጡልን ልናደርግ አይገባል። ሐቅና ባጥልን መለየት የሚያስችለንን ያክል እውቀት ልንቀስም ይገባናል። ተቅሊድ በዲናችን የተወገዘ ነው። ተቅሊድ በጭፍን ሰዎችን ዝም ብሎ መከተል በዲናችን የተወገዘ ነው። ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ ሁሉም ከተቅሊድ አስጠንቅቀዋል። በጭፍን ከመከተል አስጠንቅቀዋል። የፍቅህ ጉዳይ ላይ እንኳ አይደለም የዓቂዳ የእምነት ጉዳይ ላይ ቀርቶ የፍቅህ ነጥብ ላይ እንኳ እሱ ስላለ ብሎ መከተልን አስጠንቅቀዋል። ይህን ንግግሬን ከምን ተነስቼ እንደተናገርኩት ሳታውቁ አትቀበሉ፣ አትከተሉት ብለው ዛሬ ባለኝ መረጃ መሰረት አንድ ብዬ ነገ ሌላ የተሻለ መረጃ ሲደርሰኝ ሌላ ልል እችላለሁ፣ እኔን አትከተሉ ብለዋል። አቡ ሐኒፋ አስጠንቅቀዋል። በጊዜያቸው ሐዲስ ተሰብስቦ ስላልነበረ ማለት ነው። ዛሬ ቁርአኑ፣ ሐዲሱ፣ የሰሓቦች ንግግር ይኸውልህ እንካ ሲባል አይ እኔ የምከተለው እገሌን ነው የምሄደው በዚህ መልኩ ነው የሚል አቅሉን ልቡን ማይጠቀም ሰዋል። ረሱሉ ዓለይሂ ሰላቱ ወሰላም ሲራጠል ሙስተቂምን ካብራሩ መንገዱ ላይ ያሉ እንቅፋቶችን ከገለጹ በኋላ ነገር ሁሉ ዞሮ የሚመለሰው ወደ ራስህ እንደሆነ ተናግረዋልና ነፍስህን ለማዳን ጥረት ልታደርግ ኢህዲነ ሲራጠል ሙስተቂም ስትል ምን ማለት እንደሆነ ልታቅ ይገባሃል። ይህ ሐዲስ ላይ እንደዚሁ የቁርአኑ አንቀጽ ላይ ሲራጡን ሙስተቂም ብሎታል። ቀጥ ያለ ነው ብሎ የተጣመመ አይደለም ብሏል። ቀጥ ያለ ከሆነ የተጣመመ ካልሆነ ቅርብ ነው ማለት ነው። በአቋራጭ ባጭሩ ወደ አላህ መድረስ የፈለገ ሰው ሲራጠል ሙስተቂምን ሊከተል ይገባዋል። ሌሎች መንገዶችን በተከተለ ቁጥር መንገዱ ይረዝምበታል፣ ጉዞ ይረዝምበታል፣ ወኔው ይወርዳል፣ ግራ ይጋባል፣ ዒባዳ ይከብደዋል፣ ወሬ ይቀለዋል። ሲራጠል ሙስተቂምን የለቀቀ ሰው መገለጫው አንዱ የእሱ ስራ ወሬ ይሆናል፣ ተግባር ላይ ደካማ ይሆናል። እማ የአላህን መንገድ የጨበጠ ሰው ባገኘው አጋጣሚ መስራትና አላህን ተባረከ ወተዓላ መታዘዝ ነው የሱ መገለጫ። አላህ ተባረከ ወተዓላ እስላም ላይ አጥሮች እንዳሉ ነግሮናል። ከአጥር ውስጥ ያለ ሰው አጥሩ እንዳይወጣ ይከለክለዋል። አጥር ውስጥ ያልገባ ሰውም እንዳይገባ መንገዱን ይዞ እንዲሄድ ያደርገዋል። እስላም ውስጥ አጥር አለ። ከመንገዱ ዳርና ዳር ላይ አጥሮች አሉ ብላ ነብዩ ሰለላሁ ዐለይሂ ወሰለም። ግራና ቀኙ እስላም የታጠረ ነው። ከገባህበት መንገድ ልትወጣ አይገባህም። እስላም የከለከለውን ነገር ባደረግክ ቁጥር ከመንገዱ እየወጣህ ነው ማለት ነው። በየትኛውም የህይወት ዘርፍ ላይ ቁርአን፣ ሐዲስ፣ ዑለሞች የከለከሉትን ነገር ባደረግክ ቁጥር መንገዱን ጥሰህ እየወጣህ ነው። አጥሩን ሰብረህ ማይፈቀድልህ ክልል ውስጥ እየገባህ ነው። አላህ ተባረከ ወተዓላ ከከለከላቸው ነገሮች በስተጀርባ ሐራም እንጂ ሌላ ነገር የለም። ከአላህ ተባረከ ወተዓላ መንገድ ውጪ የሸይጣን መንገድ እንጂ ሌላ መንገድ የለም። መንገዱ ላይ አንገታቸውን ደፍተው የሚሄዱ ሰዎችን አላህ አሞካሽቷቸዋል። መንገዱ ላይ አንገታቸውን ደፍተው መሄድን የሚተዉ የአላህን መንገድ ለማወቅ ጥረት የማያደርጉ የሚያምፁ ሰዎችን ደግሞ አላህ ወቅሷቸዋል። አልአዕራቡ አሸዱ ኩፍረን ወኒፋቀን ወአጅደሩ አላ ያዕለሙ حدود الله حدود ما أنزل الله። የገጠር ሰዎች ብዙ ጊዜ ከከፈሩ ወይም ሙናፊቅ ከሆኑ ኒፋቃቸው ኩፍራቸው የበረታ ነው፣ የአላህን ሕግም ለማወቅ አይጨነቁም በማለት አላህ ተባረከ ወተዓላ ያኔ ከረሱል ራቅ ብሎ ይገኙ የነበሩ ሰዎችን ወቅሷል። የአላህን ተባረከ ወተዓላ ሕዱድ ድንበር አለማወቅ ከስራጡ እንድንወጣ ያደርገናል። ማለት ሙስሊም ነኝ ከማለቱ ጋር፣ ከመስገዱ ጋር፣ ኸይር የሚባሉ ስራዎችን ከመስራቱ ጋር ብዙ ከመንገድ የሚያወጡ ነገሮችን የሚሰራ ሰው አለ። ከመንገድ የሚያወጡ ነገሮችን የሚሰራበት አንዱ ምክንያት የአላህን መንገድ ሲራጠል ሙስተቂምን አለማወቁ ነው። መንገዱን ለማወቅም መጣር አለብህ። እዛ ላይ ለመጽናትም መጣር አለብህ። ድንገት ልወጣ ልወድቅ እችላለሁ ብለህም መጨነቅ መቻል አለብህ። ቁርአን ተግባራዊ ያደረገውና የተከተለውን ሰው የቅያም ቀን ሲመሰከርለት ሐፊዘ ሑዱዲ እንደሚል ነቢ ተናግረዋል። የኔን ድንበር ጠብቋል፣ ያ ረብ ጀነት ያስገባው ብሎ ቁርአን ይከራከርለታል። ቁርአን ይዞ ለሄደ ሰው የሲራጡ ዳር ላይ ቁርአን ይጣራል ብሏል ነቢ ሐዲሱ ላይ። በአንጻሩ ደግሞ በቁርአን ያልሰራና በቁርአን ያልተመራን ሰው ضيع حدودي ድንበሬን ጥሷል ያለ ቁርአን እንደሚከራከር፣ ቁርአን እንደሚፈርድበት፣ ወደ ጀሃነም ገፍትሮ እንደሚያስገባው ረሱል ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ተናግረዋል። ኢዘን አላሁ ተባረከ ወተዓላ ቁርአን ላይ ትልከ ሑዱዱላህ ብሎ ይህ የአላህ ድንበር ነው ብዙ ነገሮችን ካብራራ በኋላ ከዛ በኋላሳ ፈላ ተቅረቡሃ የአላህ መንገድ አለመውጣት ከፈለጋችሁ አላህ ድንበር ብሎ ያስቀመጣቸው ነገሮችን አትጣሱ፣ የከለከላችሁን ነገር አትስሩ ብሏል። የአላህን ተባረከ ወተዓላ ድንበር ሊያከብር የሚችለው፣ አላህ የከለከለውን ነገር ሊከለከልና ሊርቅ የሚችለው ሲራጠል ሙስተቂም ላይ አንገቱን ደፍቶ የሚሄድ ሰው። ከሲራጠል ሙስተቂም መውጣትን በመክፈር ብቻ ልንገድበው አይገባም። ማንኛውም ሸሪዓ የከለከለን ነገር መዳፈር ይብዛም ይነስ ከመንገዱ ላይ መውጣት፣ ከመንገዱ ማፈንገጥ፣ መንገዱን ጉዞውን አቋርጦ ቁጭ ብሎ መነሳት ነው የሚሆነው። መንገዱ ላይ እንድንገባ እንድታዘዝነው ሁሉ ቀጥ ብለን እንድንጓዝ፣ ግራ ቀኝ ማየትን እንድናቆም አላህ ተባረከ ወተዓላ ከልክሎናል። አስአሉላህ ሊ ወለኩም አልሂዳየተ ኢላ ሲራጥ አልሙስተቂም ወሰባት ዐለይህ። ወላሁ ተዓላ አዕለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።